እሺ እሺ ታክዬ፣ እሺ ቆይ ጥለኸው እንዳትሄድ። ኧረ ቆይ ቆይ፣ መጣሁ መጣሁ መጣሁ፣ እንዴ መጣሁ።
ልብሷን አታውቅም። ብቻ ስልክ አሎ ትበለገው
ጉድ ነች።
እንዴት ያለ ሰው እንደው እንደዚህ እንደው ልቡን ሰቀለው እናቴ። ጥቅም አላት ለነገሩ። ዝም ብላ ነው ቱስ ቱስ የምትለው በዚህ ጊዜ።
ፍቅር ሊሆን ይችላል።
እኔ አላውቅም፣ እኔ አላውቅም። ይሄን ፍቅር አልለውም። አይ
የሰው ልጅ እኮ ልቡ
ደህና ዋሉም እኮ አላለችን።
እንዴ ልቡ ተንጠለጠለ እናቴ፣ ልቡ
በይ ሶስተኛችንን እንጠጣና እኛም ወደ የስራችን እንግባ።
አዎ እንደው እዚሁ ስንዘላብድ።
ጉድ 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 እናንተ! ወይኔ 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 ወይኔ! ይሄ ወረኛ ህዝብ ከኔ ራስ አልወርድ ብሎ ጭራሽ ዘንቢሌን ስላገዘኝ የወሬ ጥብስ ያደርገኛል። ዴ ለነገሩ ታያቸው፣ እኔ ከሀሳቤ ማውጥቻቸዋለሁ። እንዴ ምን ያመጡብኛል? ምን ያረጉኛል? እንዴ ከላይ ላይ አይቀንሱ፣ የሚጨምሩልኝ ነገር የለም። የራሳቸው ጉዳይ፣ ገደል ይግቡ።
Hello፣ አቤት። እግዚአብሔር ይመስገን ደህና ነኝ። ደህና ደህና። እሺ አሉ። ብርጣሉም አለች፣ እታለምም አለች።
እንዴት ነሽ?
ወርቁዬ ናፍቀኸኝ ነበር። ሰላም።
ይህን ቦታ አስታወሽው?
እና እንዴት እረሳዋለሁ? ተደብቀን ስንተያይ።
እንዴ በስመ አብ በስመ አብ።
እንደው ወርቁዬ እንደው በልጅነት ፍቅራችን ይዣለሁ። እንደው አፈር ስበላለህ።
ኧረ በስመ አብ፣ ኧረ በስመ አብ። እመጠላትን እስኪ ይኸው ይኸው ይኸው።
እንደው ካረጋሽ ጋር ምንም ነገር የለ።
ኧረ ደግምልሻለሁ። ይኸው።
እሱማ እኮ ወርቁዬ እኔ ድሮንም ቢሆን እንደምትወደኝ ከልጅነት ጀምሮ አውቃለሁ። ያው እንግዲህ የእድል ጉዳይ ሆኖ እኔም ሌላ ሰው አገባሁኝ፣ አንተም እዛው እስር ቤት ተወረወርክ።
ግን ይሁን እስር ቤት ባልሆን አትወልጅማ፣ አትወልጅም። ይሁን አውቀዋለሁ እኮ የኔ ያለሽን ፍቅር፣ ለኔ ያለሽን ፍቅር በጣም ነው የማውቀው። ይሁን ይሁን።
ይደረግ እንግዲህ፣ ይሁን እንግዲህ አልረፈደም። አሁንም ቢሆን ሌላ ሰው ሳይቀማክ ደስ ይለኛል። እኔም እወድሃለሁ።
ምን አሁን አይተሽኛል። ከዛ ከእስር ቤት ከወጣሁ በኋላ አየሽኝ። ከማን ጋር ከማን ጋር? በቃ ሁሌ ያንቺን በር ነው፣ አንቺን አንቺን ነው የምለው። አይኔ ራሱ ማረፊያዬ እኮ ነሽ። ከእስር ቤት እንደወጣሁ ምንም በቃ ዜሮ ዜሮ ነኝ። ይሁን ብያለሁ። ልጅሽንም እንደ ልጅ እቀበላለሁ።
እሺ።
በቃ ግን ደህና ነሽ?
ደህና ነኝ ወርቁዬ። እንግዲህ
ተጫወቱ።
ማን ነው ማን ነው? አረግሽ አረግዬ ማን ነው እንዴ?
እኮ ማን ነው?
አረግዬ አንቺን እኮ ነው የምጠይቅሽ። አሉ አለች ብለሽ ለይተሽ የተናገርሽው ማን ደውሎ ነው?
ብድር ሰጪ።
አይ እኔ ደግሞ ከእኔ የምትደብቂው ነገር ያለ መስሎኝ።
ኧረ ምን ቦጣኝ ታዲያ ከአንቺ የምደብቀው ሚስጥር ምን አለ? የለም፣ እኛ ጋር ሚስጥር የለም።
እስኪ ልስጥልሽ እንዴ ቡና?
ስጪ እስኪ ስኳር
አርጊበትና ይሄን ስጣንም የለሽ እንዴ እናቴ?
ታይሽ እንግዲህ ጉድ ሆነችልሽ።
ምንድን ነው ጉዱ?
ጉድ ሆነች።
ሰውየው ቀረ።
እንደዛማ ቢሆን ጥሩ ነበረ። እንደዛማ ቢሆን ጥሩ ነው። ሰውየው ባለ ትዳር ነው።
ወይ መድኃኒዓለም
ከዚህ ያውጣል።
ባለትዳር
ምን ስትል ገባች እዛ ቤት?
በቃ እንግዲህ እሷም ደግሞ እኮ ሴትዮዋ ልጅቷም እኮ ቀላል ዋዛ አይደለችም እኮ አንቺዬ። ኦ የሚገርም ነው። የዋዛ አይደለችም፣ የዋዛ አይደለችም።
ኧረ እንደው ልጅ ፊት አታውሪ። ያቺ ሚሚ ያለች
እንደው ጀርባውን ሳታጠና ገብታበት ነው እንዴ?
እሷማ እንግዲህ አገኘው ብላ ጥሩ ኑሮ ጥሩ ትዳር አገኘው ብላ ሴት ልጅ ምን ቀልብ አላት?
አይ ይሄ እኮ
እንደው ከንፍብድ አልኩልሽ ሲላት እውነት መስሏት ግባት ካለችበት በኋላ 3 ቀን ነው 2 ቀን ሲቀረው አሉ ደወል ታረግልሻለህ የት ነህ ለማለት ወደ እሱ ጋር ወደ ሰውየው ጋር።
የኔ ወይ ጉድ ፈላ። ሚስት እንዳታነሳ ብቻ።
ምንድን ነው ይሄ? እንትን ምንድን ነው እንትን ልንገባ ነው አሉ። ምንድን ነው የሆነ እስቲም ነው ምንድን ነው አብረው ሊዝናኑ ሊገቡ ለሰርጉ ሊተጣጠቡ
ሊተጣጠቡ።
እንደ ዘመናዊዎቹ።
እዛ ሊሄዱልሽ ደወል ታረገና ስልኩ ማን ያነሳዋል? ሚስት ተብዬዋ።
እዝጎ
ወይ እናቴ
ቤብዬ ስትለው ወይ ጉድ ማን እንዳነሳው አልገባም።
ኧረ ልሳኔን
የኔ ውድ የት ነው ያለኸው?
ወይ
ቆሜ እየጠበቅኩ ነው። እየጨፈሩ ነው፣ እነ father እያረዱ ነው፣ እነ ከሌ እንደዚህ እያረጉ ነው ብትለው ያቺ ዝም ብላ ሰምታ ታዳምጥልሻለች።
አቤት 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 እንዲህ አይነት
ጉድ እኮ ነው እናቴ፣ ጉድ እኮ ነው። እግዚአብሔር ከዚህ ሁሉ ውርደት ያድናል።
አሚን።
ሁላችንም ቤት ሴት አለ ያድናል።
ሰምታ ሰምታ መጨረሻ ላይ ያው ያሽ ያሽ
ያድናል። አጭሽልኝ አጭሽልኝ አጭሽልኝ።
ሰምታ ሰምታ መጨረሻ ላይ የምታረግልሻለች መሰለሽ? እሱ አልፎ ተርፎ ከባለ ትዳር አልፎ የሶስት ልጆች አባት ነው ብላት ቆጭ። እንደገና እሷን ደግሞ ኧረ ተይኝ፣ ኧረ እንደው ተወርቶም አያልቅ፣ እንደው ተወርቶም አያልቅ ተይኝ።
ተይ በቃ እባክሽ።
የደረሰባቸው የደረሰባቸው ጉድ የደረሰባቸው ጉድ የደረሰ የህዝብ ሁሉ መነጋገሪያ ሆነው ሰርገኛውም ቀረ፣ ተጠሪውም ቀረ፣ ታዳሚውም ቀረ፣ ሁሉ ነገር ደስታ ወደ ሀዘን ተቀየረ እኮ ነው የምልሽ።
ኧረ ይቅርብኝ። ኧረ እንዲህ አይነት እንደው ወደ ጆሮ ማይግባ እናቴ።
የባሰ አታምጣ ማለት ይሄንን አይደለ?
ወይ ልጄ።
እስኪ ከበሰለው አምጪ እስኪ።
ወይ ልጄ።
እስኪ ይሄን በአንድ ጎን አድርጊ።
አይ
እንደዚህ ሆኖ ቁጭ። ታዲያ ምን ታደርጊዋለሽ እንግዲህ እግዚአብሔር ያመጣውን ነገር እሺ ብሎ መቀበል ነው። እቺ ወሬ ናት እንጂ የምታጽናናኝ እዛ ገበያ ጋር ቁጭ ብዬ እኮ ድርቅ ብዬ እኮ ነው እኮ የምገባልሽ።
እኔ ልድረቅልሽ።
ኧረ እናቴ ጠላትሽ የእኔ እናት።
እንደው እንዲህ አይነት ነገርስ እንደው ጆሮሽ አታስገቢ እባክሽ።
ጠላትሽ።
እንደው ጆሮሽ አታስገቢ።
እንኪ እስኪ ብይ እስኪ።
አይ እንደው
ኧረ ስንት ታምር አለ። እንደው እኛ አናማም መቼስ አናማም እኛ አናማም።
ኧረ ምን አሜት አመጣሽ?
አዎ፣ እኛ አናማም። ለምን አሁን አንዳንድ ሰፈር ስትሄጂ ስታያቸው እርስ በርስ ድሮ ቡና የሚጠጣጡት ምን የሚሉት ሁሉ ይተማሙልሻል እኮ እንዴ፣ ቀላል ይተማሙልሻል መሰለሽ። እኛ ግን አንተማማም።
እንደው እንድች ብለን የምን ሀሜት
አናማም፣ ሰውም አናማም። ለምን ብለን ዛሬ ልሙት ነገ ልሙት ሳላውቅ።
እኔ የምላችሁ ዛሬ ቀበሌ የተለጠፈው ማስታወቂያ አይታችኋል?
አላየሁትም። እኔ መግባት እችላለሁ?
Safety net ሴፕስማ እስቲ አግዙኝ። Safety net፣ safety net ነው።
አዎ ጽዳት እኮ ነው።
አዎ ጽዳት ነው። ለማንኛውም ሴቶችን ነው የሚያሳትፈው።
እናንተስ ትገባላችሁ። ይብላኝ ለእኔ ሰማይ የሚደፋብኝ።
አንቺ ስም አታጥፊ። በርትተሽ ከሰራት መስራት ትችያለሽ።
እንደው አረጉዬ እንደምን ብለሽ safety net ያልሽው ላይ ጋር ላይ አስገቢኝ። ውለታሽን እኔ መቼም አልረሳም። ፈጣሪም ይከፍልሻል የኔ ውድ።
ዳሩን ማን ወሬውን ይዞልሽ? አንቺ ጽዳት ትሰሪያለሽ?
እስቲ ስራው ይውጣና እንዴት እንደማጸዳ አሳያችኋለሁ። ብቻ እናንተ አስመዝግቡ። አደራ አደራሽን አረጉዬ። ማታ በቃ ደውዬ ጠይቅሻለሁ። እስኪ ያ ባዶ ክፍት የሆነውን ሱቅ እንዳረሺ።
ምንም ሰላም።
እሺ የኔ እናት አደራ ብያለሁ። አደራ የኔ እናት አደራ አደራ።
እንደው ስራ እንኳን
ሚሚ ሚሚ ነይ እናቴ።
ወይ
እኔ የምልሽ እንዲሁ ያ ሰውዬ የእንጀራውን አመጣ ወይስ አላመጣም?
ወይ እማዬ፣ ማታ ነበር የመጣው፣ ግን የመጣው እንጀራ ሊወስድ እንጂ ገንዘብ ሊከፍል አይደለም።
እንዴት?
እማዬ ለአራት ሁለት እንጀራ ስጭኝ አለኝ፣ ሰጠሁትኝ።
እንዴት ነው በላይ በላይ የምትጨምሪለት ብር የለኝም እያለ?
እና እማዬ ባዶውን ጾሙን ይዳር እንዴ? ሁልጊዜ አንቺ የምትሰጪው ሲጀምር።
ተነሽና ረጋሽ ጭራሽ የእሱ ቀላቢ ሆንኩኝ። ለምን እስተነ ሌማቱ አትሰጭም? እንዴ ምን አለብሽ አንቺ ይሄንን ስልክ ቀጥቅጪ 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 ከእጅሽ ተቀብዬ ዶግ አመድ ባላረግ ሞቻለሁ።
እማዬ ደግሞ ደግሞ እንደዚህ በቃ
እሺ አሁን ሙልጭ አድርጎ ሳይከፍል አንድ እንትን ተጠንቀቂ።
ስልክ ምን ያህል እንደተወደደ አታውቂም?
ሁለተኛ ለዚህ ሰውዬ እንጀራ አይደለም ለአንቺ ማነጉታውን እንጎቻ እንዳትሰጪ። በቃ ጨርሻለሁ።
ምን አገባኝ እኔ። እማዬ ሌላ ጊዜ አንቺ ትሰጪው አይደል እንዴ?
ስሚኝ የኔ ልጅ፣ እኔ የምሰጠው ብልጥ ሁኚ። 26ን ይዤ እስከ 30 ባሉት ቀን ነው የምሰጠው። ለምን ደሞዝ መዳረሻው ነው። አንቺ በአንድ ሰተሽ እንጀራውን ሁሉ ሌማቱን ሁሉ አፍሰሽ ሰተሽ ቁጭ እንበል እንዴ?
ወይኔ እማዬ
ብልጡኝ እስቲ የዛሬ ልጆች እስቲ ብልጡ ሁኑ።
እሺ
እዚህ ስልክ ላይ ተጎልታችሁ ወደ ላይ ወደ ታች ጣታችሁ ራሱ ይቺ ሌባ ጣት ፈረደባት።
እማዬ በቃ እሺ፣ ለሌላ ጊዜ እንደውም እስከናካቴው አልሰጠውም።
አትስጪ። ያችን የምጋግርልሽን እንጎቻ ራሱ እንዳትሰጪ። ሂጂ ግቢና ስልክሽ ላይ ተዘፍዘፊ ግቢ። ቃጥላ ልደፋኝ ነው ደግሞ እሺ ስትል በአፏ ሙሉ አታፍርም። ምን ዕዳ ነው የወረደብኝ ዘንድሮ?
አረጌዬ እንዴት ዋልሽ?
ወይ እንዴት ዋልሽ?
እንዴት ነሽ?
ሰላም ዋልሽ? ባዶ እኮ ነው ጉሊቱ። እንደው ዝም ብላ ዘጭ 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 በቃ።
አዎ አመል ሆኖባት እኮ ነው።
አይ በር ነው በር ነው የሰማሁት። እሷ ትሆናለች።
እሷ
ሌላ ማን ይመጣል?
ጉድ ነው።
ትምጣ።
እኛ ክፈቺ።
ቡና ላይ ደርሳል። ሚሚ ነይ እስቲ በር ክፈች እናቴ።
ወይ እማዬ
ነይ በር መሰለኝ ሰምቻለሁ። ይኸውልሽ ዘጭ ዘጭ ዘጭ።
ማነው?
እኔ ነኝ ሚሚዬ፣ የኔ እናት።
ወይ ታለምዬ
እኔ
እንዴት ነሽልኝ?
እነዚህ ቁጭ በሉ። እኔ ስጋ ጠብሰው እየበሉ ነው አይደል?
ኧረ አይደለም፣ እነሱ የራሳቸውን ጨዋታ እየተጫወቱ ነው።
እኔ አውቃችኋለሁ።
እንዴት ነሽ?
ምንም አትሽብኝ የላቸው።
ግቢ ግቢ።
ይኸውልሽ ቆይ ታለምዬ ምን ታደርጊልኛለሽ መሰለሽ? አሁን የኔን ስጋ ቁጭ ብለው እዚህ ከሚበሉ ይኸውልሽ እቺ አለች ምንም ስራ የለም። በዚች ሄደሽ አንድ 5 10 ከቻለልሽም 20 ቢሆን በቆሎ ይዘሽልኝ ነይና ጥብስብስ አድርገው እሱን እያረፉ ይበላሉ። ቶሎ በይ የኔ እናት።
በ50 ብር ግን 20 በቆሎ አይከብድም።
ተባረኪ። ችግር የለውም። አንቺ ደግሞ እንደውም አንቺን ያየ ቆንጆ ስንት ነገር ይሰጥሻል።
እሺ ግቢ።
በይ ሂጂ። ስራ እየሰሩ አይመስልም አሁን።
እንግዲህ ያመታሰብ
ወይ ጉድ! ዛሬ ደግሞ ተረኛ ተጠባሽ ማን ነው እናቴ?
የምን ጥብስ ነው ደግሞ? ምንሽ ይጠበሳል አንቺ?
እንዲሁ አይነ ውሃችሁን ሳየው እንደውም እኔን ሳይሆን አይቀርም እየጠበሳችሁ ያላችሁት።
ኧረ ይቅር ይበለኝ ወይ እባክሽ።
ምን ሆነሽ ነው ታለም?
ቡናችንን እንጠጣ።
እንደው እንኳን ደህና መጣሽ።
አይ ታዩ ታዩ ታዩ፣ ከጠበሳችሁኝ አይቀር ወደ እሳቱ ጠጋ ብዬ ትጠብሱኛላችሁ።
አይ ግቢ።
በሉ
ነይ ጠጋ በይ።
ኧረ ተይ ምን ጠብስ እናቴ፣ ስንት ነገር።
ስራ እንዴት ወይ ጉድ!
አረግዬ እኔማ እንደው በሌለ ስራ እናንተን ለማስደሰት 50 ብሬን ፎጭ አድርጌ።
ምንድን ነው?
በቆሎ ነው
በ50 ብር
ምን ነው እናቴ?
በ50 ብር። እንደውም ማታ ካጭበረበርኩሽ 10 ብር ላይ ሞልቼ 10 ብር ሞልቼ ነው የ60 ብር ቆንጆ ለጥብስ የሚሆን በቆሎ።
እንዴ ሚሚዬ ቀልዱን ተይ።
ወይ በቆሎ!
አንቺ
እስቲ ተዋላሽ ፈልጊ።
አይ እማዬ ኧረ እኔ እየቀለድኩኝ አይደለም፣ የእውነቴን ነው እንዴ።
ልጅሽ ቀልደኛ ሆናለች።
ኦ 10 ብር ጨመርኩኝ እኮ ማታ ለካርድ ይሆነኛል ብዬ ከአንቺ የደበኩት 25 ብር ነበር። 10 ብር ጨመርኩ።
ወይ ጉዳችን፣ ወይ ጉዳችን።
ቆንጆ።
እቺ ልጅ ቶሎ ላኪያት ብዬሻለሁ። አረብ ሀገር ቶሎ ላኪያት። እንኳን እሷ እኔም መሄድ የማይቀር ነገር ነው በዚህ ኑሮ ውድነት። እንዴ በይ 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 በይ፣ እስኪ ጥብስ አድርጊውና ግማሿን ላንቺ፣ ግማሿን ላንቺ የኔ እናት እ ግማሿን ደግሞ እኔና አንቺ ሚሚዬም ትበላለች።
ይብላኝ ለነፍስ አምሯት ለምትንቀዋለለው በቆሎ ጠባሽ ነው። አይ በቆሎ አንድ ዘፋኝ ዘፍኖ ነበር እኮ፣ ምንድን ነው ያለው? እኔ የምልሽ ታለምዬ፣ እንዴ ትናንትናውን ሰውዬ በምን ተለየሽው?
እሺ። ውይ አንቺ አለኝ ብለሽ ታስታውሽኛለሽ?
ምን ነው?
ቆይ ግን ምን አድርጌሽ ነው እዛው ላላ ሜዳ ላይ ጥለሽኝ የሄድሽው? እና
አውላላም አይደለም፣ መንገድ ላይ አፍ ሆናችሁ ስታወራ ለዚህ ነው ገለል ያልኩት።
አረግዬ የሚገርምሽ ነገር የድሮ ሚስቴን ትመስኛለሽ ብሎ እኮ ነው። ወይ አረግዬ።
እኔ ተናግሬያለሁ አለምዬ።
እሺ።
ሊበሏት ያሰቧትን ጅግራ ዶሮ ነው ብሎ ይበሏታል። አይደለም እንደው ይሁን ቢባልስ ታገቢዋለሽ?
እንዴ አግኝቼ ነው አሳምሬ። አጋጣሚውማ ሲገኝ አፈፍ ማድረግ ነው እንጂ። እንዴ ምን ሆነሻል አረግዬ? ሀያቴ ራሱ እኮ ይኸውልሽ በጥሎሽ ነው እኮ እንደ አዲስ የተዳሩት በቅርብ።
አታመጪው የለም አያትሽ በጥሎሽ አገባ።
እና እንዴ ወጪውን በዝቼ እንደው በቃ እንደው የኑሮ ውድነቱ አሳስቦኝ እንጂ በቬሎ በቬሎ ነው ማገባልሽ ደግሼ። እንዴ
አንቺ አታረጊውም አይባልም።
ምን ነው?
የኔ ህፃን ሚሚዬ። እሺ።
ምን ነው አንቺ ስጋ ይዞኝ እንጂ አንድ ፍሬ ልጅ ነኝ። ምን ነው እንዴ?
ይኸውልሽ
እስኪ ተውት ነገሩ።
አይ
አይ ይሁን እስኪ።
አንቺማ እናቴ ዝም ብለሽ ዝም ብለሽ ወጥተሽ እኮ ልታገባ ነው ብለሽ ነው ቀድመሽ ወሬውን የምትነሺው። አረ ጭራሽ እንደውም ወለደች ብላ ነው የምታወራው እሷ።
አይችላል። አሁን ዛሬ ማታ መንደር ብትሄጂ አለምነሽ ወልዳለች ነው።
እታለም ወለደች ብላ ነው የምታወራው።
እኔን ወረኛ አረጋችሁ። ይሁንላችሁ።
ቁጭ ብለሽ የምትመጣምጪው ምንድን ነው?
እያለች እኮ አንቺ ወስዳ እንዳለ የምታራግፈው እሷ ናት እኮ።
በሉ።
ወይ 60 ብር አስሯ ናት እንድታቂ።
አይ እሱማ አጋጅተናል፣ ታጋጅቷል እናቴ።
እኔ ቤት ነው የወጣው። ገዛው ብለሽ አሁን ስንት ቦታ ልክፈል? ይሄንን
እሱን ሁለት ቦታ አድርጊው፣ ችግር የለም።
አይ
ፈልፍለን እንካፈላለን።
ኧረ እዚህ ላይ እንደው ጋሽ እንትና መጥተው ቢሰብሩ ጥሩ ነው።
ጊዜው በስኳር አላስጠጣም ብለሽ
ስኳር እንደው 1 ኪሎ
አንቺም ሰውነትሽ ገዝፎ የለ እንዴ? ስኳር ይቅረብሽ።
ዘለሽ አንቺ ወደ እኔ ሰውነት።
አዎ ስኳርም ተወዷል፣ ቡናም ተወዷል። ሁሉንም በእኩል
የምትጠራ
ሚሚ ሚሚሻ ሚሚ እስቲ ሚሚ ቢያት ሚሚ
ሚሚዬ
ስማ፣ ይሄ ስልክ ይሄ ስልክ ይሄ ስልክ ወይ ዘንድሮ ወይ ዘንድሮ በየቤቱ ያለ
ስሟን ብታስቀይር ይሻልሽ። ላኪያት እዛው ብትልኪያት ነው የምታርፊው። እንኳን እሷ እኛም እናርፋለን።
ሚሚ! ሚሚ
ወይዬ።
ይኸው ከዛሬ ወዲያ እኔ ዳቦ አልጋግርም። አዳምጡ፣ ስሟን ቀይሬ ስልኪቲ ብዬ
እሺ አሜን።
እሺ ለጥንቸሎቹ ምሳ ሰጠሽ ወይስ ረሃብ ሞቱ?
ኧረ እኔ አላየኋቸውም ዛሬ ሲጀመርማ።
እውነትሽ ነው። ያን ባለንጀራ ቀጥያቸው ሂጂና ምሳ ስጫቸው። አሁን ከአጠገቤ ዞር በይ።
ሚሚዬ ኧረ ይህቺን ሴትዮ ተይ፣ እኛ እንፈልጋታለን። አንቺ ባትፈልጊ ምን ነው?
እነዚህ የእግዜር እንስሳት ምን ይሆኑ?
ኧረ
አልበዛም እንዴ ሚሚዬ? ምን ነው?
አንቺም ትደረቢ እንደ እናቷ ተዋት እናቴ።
አታጉረምርሚ፣ ሂጂና ስጫቸው።
የኔ ውድ Yes.
ያለው ላኪያት። ይኸውልሽ እንኳን አንቺ እኛም እናርፋለን። እንዴ አንደኛ ኑሮ እንደዚህ ከብዶ መሮ እዛ ብትሄድ እኮ ለእኔም መናገጃ ትተርፋለች።
ወይ ጉድ!
ሚሚ በጣም ነው የምትወደኝ ደግሞ ታውቂያለሽ አይደል?
ስሚኝ አለምዬ፣ ስሚኝ አለምዬ፣ ምን ነው እንደው ባልወልዳትም ልጄ ናት።
በቃ ሮጠሽ ሮጠሽ እንደው ለራሷ ነው እንደቺ ልጅ።
ምን ቦጣኝ ብዬ ነው አርቄ መወረውራት።
እንዴ
እዚህ ብትጎብዝልኝ ስንት ስራ አለ፣ ስንት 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 የሚሰራ። እናንተ እኮ ስራውን አላወቃችሁም፣ ፈትፍታችሁ አላያችሁትም።
ምን ይሰራል? አንቺ ከኔ ወዲህ የሰራ ይለፋል እዚህ ምድር ላይ። እስኪ ይሄን ጉልቱን ተሸክሜ ሌሊት 9 ሰዓት ተነስቼ ከአትክልት ተራ አምጥቼ ነግጄ ያስኩት ስል ብትን ያስኩት ስል ብትን ጭራሽ አሁንማ ማምጫ ማጣው እኮ።
ሞልቷል። አንቺም አላወቅሽም። ስሚኝ፣ አንድ ቦታ ተጎልተሽ ድንችና ሽንኩርት ከምትይ አዘል አርገሽ በየመንደሩ ሽንኩርት ሽንኩርት፣ ቲማቲም ቲማቲም፣ ጎመን ጎመን ብትይ ወሳጁ ብዙ።
አረግዬ ተይኝ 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 ተይኝ። እኔ ምነው አንቺ ይሄን ያህል እንዲህ ንቀሽኛል እንዴ?
አዎ ይኸው ነው የእኛ ሀገር።
በቃ እስቲ ተው፣ ኧረ እባካችሁ አትጨቃጨቁ።
ይኸው ዝነጣችሁ እኮ ነው ከፍ አላረግ
አይ
ኧረ ተው እናቴ፣
ያላችሁ።
ተይ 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 አረግዬ ተይ እንከባበር።
ምን ነው ነገሩን በልክ አድርጉት እንዴ።
አይ ያዥ ቡናሽን።
ምነው አንቺ ቡናሽ ይቀራል እንጂማ እንደዚህ አትይኝም።
ኧረ ተይ፣ ኧረ ተይ።
ተይ ተይ እንደዚህ እንዴ ምነው ይቅርብኝ።
አንቺ ደግሞ እታለም ደግሞ
እንደውም አልጠጣም።
ወይ በመድኃኒዓለም ታለምዬ፣
አይክፋሽ፣ ጓደኛሽ አይደለች እንዴ?
አሰሚያትም እንዴ የምትለኝን
ምክር እኮ ነው ምክር ነው።
በቃ ቡናውን ጠጪ፣ ነገሩን ተይ
ጠጪ ታለምዬ።
እንዴ?
በቃ።
ጭራሽ ተሸክሜ ሽንኩርት ሽንኩርት ልበል።
ኧረ ቡናውን ጠጪ፣ ነገሩን ተይ።
ምን አለበት? ምን አለበት?
አንቺ እኮ አንቺ ነሽ ነገር የነካካሻት ልጅዋን ወደ አረብ ሀገር ሂጂ እያልሽ።
እኔ ልጅሽን አረብ ሀገር አትላኪ አትበኝ። ሁለተኛ ስሙን እንዳትጠሪብኝ።
አዎ
በቃ ተያት።
እኔ
አንቺ የራስሽ
ይኸው እጅ ስራ አስተምሪያት፣ ዳንቴል አስተምሪ፣ መሶብ ትስፋ፣ ሰፌድ ትስፋ ብትይኝ ምን አለበት?
ለራስሽ ብዬ ነው የራስሽ ጉዳይ። እሺ
አንቺ የሚታይሽ አረብ ሀገር ብቻ
እሷ አሁን እስኪ እሷን ነው ስሚ የምትይው?
ትሰፋለች። ቆይ ታያለሽ።
የተሰፋውን ፍቺ ብትያት ነው የሚቀላት።
አንቺም ደግሞ ሰው ትምህርት ተማሪ ነው የሚባለው። ስፌት እኮ ከትምህርት በኋላ ይደርሳል። ምን ነው አንቺም ወደ ሙያው መጀመሪያ ትምህርቷን ትጨርስ
እየተማረች የኮሌጅ ተማሪ አይደለች እንዴ?
እኮ ትጨርሳ።
ወይ ጉድ!
ትጨርስ።
አዎ
ትምህርቱንም ተማር ነው አስተማር ነው ለፋ ነው ደከም ነው ሙያውንም ትምህርቱንም ያው ነው። ኑሮ እንደው ፍቅቅ የሚል ነገር የለም። እንደው አረግዬ እኔ ራሱ አሁን እንደው እዛ አይቀበሉኝም እነዛ ማናቸው ማዳም ነው ማን ነው የሚባሉት ብዬ እንጂ እንደው ቢሳካልኝ ፓስፖርቴን አውጥቼ ብሄድ ደስ ነው የሚለኝ። አዎ ምን ነው አንቺ አየሁት እኮ መረረኝ እኮ መረረኝ እኮ አረግዬ የሆንኩትን እኮ ስላላየሽልኝ ነው እንዴ።
መጣለች ሴትዮ በአረብ ሀገር ትለክፋለች።
ሱቄ እኮ ባዶ ሆነ ባዶ ሆነ እኮ ሱቄ ለፍቼ ለፍቼ ሌሊት 9 ሰዓት አትክልት ተራ ሄጄ አምጥቼ ነግጄ ያ ሁሉ ዕቁብ የምሰበስበው ጭራሽ እኮ ቤቴ ባዶ ሆነ።
እስቲ አከራየው ይሻላል።
አሁንማ ምኑን
አዎ ይሻላል።
ሱቁ ይከራይ፣ ለሚሰራ ሰው አከራይ።
አዎ ይሻላል። አዎ
እንደው አይነ ጥላ ይዞኝ ከሆነ እውነትሽን ነው።
አትንገታገች ቁጭ ብለሽ
እንደዛም ሳይሻል አይቀርም። እንደው እርፍ ብልማ ደስ ይለኛል። እንደው
አከራይ እስቲ እና አከራይ ለደላላ ነግረን
ይሻላል።
እውነት አንቺ እኮ መለኛ ነሽ።
ይሻላል።
እንደዛ ይሻለኛል። ግን እንደው አሁን እንደው 2000 ብር ተከራይቶ ቆይ እንደው ቆይ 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 አረግዬ ለምኑ ሊሆን ነው? ጤፉን ሊገዛ ነው? ዘይቱን ሊገዛ ነው? ቡናውን እንደው ቡናውስ እዚህ መጥቼ እጠጣለሁ። ምኑን ሊያደርግልኝ ነው? እስኪ አረግዬ እስኪ ምኑን ሊያሟላ ነው?
እንዴ አሁን እኮ የቤት ኪራይ እኮ ከፍ ያለ ነው እንዴ! በደንብ ገፋ አድርገሽ አከራይዋ።
20,000ስ ብታከራየው ማን ጠያቂ አለሽ?
እንዴ
የምን 2,000 20,000ስ ብታከራየው ለመንግስት ደግሞ የሚገባሽን ደግሞ ይሄ ግብርሽን ደግሞ ቦጭ ከፈል
እንደዛ ይቻላል።
ይቻላል። ታዲያ በልተሽ ብቻ አድርጊ።
ይሄ ዘዴ አልመጣልኝም።
አትማከሪማ። አንቺ መተሽ ቱስ ቱስ እንትና እንዲህ ሆነች፣
ሄጭ እንግዲህ አንቺ ደግሞ
ስለ ጉሊት ማውራት
እንትና ረገዘች፣ እንትና ወለደች ነው እኮ ወሬሽ።
የሆዴን መጥቼ ስለምተነፍስብሽ አንቺ አሁን እኔን እንደ ወረኛ ነው የምትቆጥሪው። እኔ ግን ይኸውልሽ ልንገርሽ፣ የቀረውብሽ ቀን እዚህ ቤት ዙሪያው ገደል ነው የሚሆንብሽ።
ውይ ውይ
ምግቡም አይወርድልሽ፣ ተይ ቡናውም አይጠጣሽም።
ነጠላዬን አንጠልጥዬ ነው ቤትሽ የምመጣው።
እንዴ ቤቴን ብትመጪ አላስገባሽም። እንደዚህ አይነት ነገር የምትጀምሪ ከሆነ አይ የማወራውን ወሬ አንቺም እሷም ተው ተውኝ ብያለሁ።
አይ አታረጊው፣ አታረጊው።
ግን እኔ ተውኝ።
ይሄ ሁሉ መላ ያመጣችልሽ እሷ አይደለች እንዴ? ጎረቤት እኮ ጥሩ ነገር ነው የሚመክረው። ምን ሆነሽ ነው አንቺ? ምክሯን ስሚያት፣ ምክሯን ስሚያት።
አትበሳጭ። ይኸውልሽ ደም ግፊት አለ፣ ስኳር አለ፣ ደግሞ ማን የሚሉት ይሄ ልብ አለ፣ የሽንት ፊኛ አለመቋጠር አለ፣ ሰገራ ማምለጡላ ሊኖር ይችላል። ስለዚህ አትበሳጭ።
ይኸውልሽ እኮ ነው ያረግዬ፣ እኔ አሁን እውነታውን ስነግርሽ እንደ ፈጣሪ ክብር ምስጋና ይድረሰው ምንም አራበንም አልቸገረንም። ያቺ ልጄ ግን አስተምሬ ደክሜባት ለገንዘብ ስትል ደግሞ ያልሆነ ትዳር ላይ እንዳትገባብኝ ፈርቼ እንጂ እንደዚህም 48 ሰዓት 24 ሰዓት መንከራተትም አልነበረብኝም። ግን እሷ ደግሞ ክፉ ቦታ እንዳትወድቅብኝ እንደው ከዛሬ ነገ ይሞላል ስል ይሞላል ስል ይሞላል ስል ይሞላል፣ ይኸው ብስጭት ብዬ መልኬ ራሱ እንደው በልጅነት ይኸው ማለት ምን አባት ይላል።
አይዞሽ።
እንደዛ ሆኖ ነው እንጂ እግዚአብሔር ይመስገን ምንም አይደለም፣ ያልፋል። ያም የሴት
ይኸውልሽ አሁን ማን ነው ይሄ አቶ ማን ናቸው ልጄ? ባለፈው እየተመላለስን ልጃቸውን የጠየቅነው
ተመላሽ
ደመላሽ ይኸውልሽ ታሞ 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 ዳነ። አሁን ላኩኝ በባህር ነው በበር ላኩኝ ብሎልሽ ስንት ብር ተከፍሎ ተላከ። ጎረቤቱ ሁሉ ጸሎት ነው። ደረሰ ወይ ነው ነጋ፣ ደረሰ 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 ነው። አሁን ይኸውልሽ እዛ ባህር ውስጥ እቺ ማነች የምትባለች መርከብ ነው እሷ አውሎ ንፋስ ወሰዳት ተብሎ ግልብጥብጣቸው ወሰ።
አቤት ወይ
ታዲያ አልሰማሁም እንዳትዪ።
ኧረ እኔ አልሰማሁም። እስኪ አረግዬ ሙች በይኝ።
ተው።
ወይ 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 ወይ!
አሁን ማን ይሙት ማን ይዳን ማን ይሙት ገና እየተጣራ ነው። ሰዎቹ ቁጭ ብለው ጮከው አላለቀሱም እንጂ።